ሁሉን ተውኩት። የተናገርከኝን ቃል መጠበቅ አቁሜ እንደ ቀኑ እንደ ሁኔታው መኖርን ለመድኩ። ስትዘገይብኝ ጊዜ የኔም መጠበቅ ሲበዛ እጅግ አዝኜ ከወጣልኝ በኋላ ሁሉን ችላ አልኩ። መጓጓቴን አቁሜ ሲነጋ የሰጠኸኝን ቀን ብቻ ኖርኩ። ይህንንስ ማን አየ ብዬ ድሮ ያላስተዋልኩትን ማስተዋል ይዤ ቆየሁ። ጤናና ቀኔን ደህንነትና ሰላሜን እያሰላሰልኩ ስገባ ስወጣ ከረምኩ። የሌሎቹን ሕይወት ከኔ ጋር ሳስተያይ የኔ በመሻሉ ይህንንስ ማን አየ ብዬ አንተን በማመስገን ሰነበትኩ። ሰይፍ በሚማዘዙበት ስፍራ እኔ ባለመኖሬ፣ ራብና እርዛት እኔን ባለማግኘቱ፣ እኔ ጤና በመሆኔ እጅግ ትልቅ ጥበቃ ከኔ ጋር በመሆኑ ሌላ ጥያቄን መጠየቅ ተውኩ። በእኔ ጊዜ እንዲሆን የጨቀጨቅኩ ጉዳይ ባለመሆኑ አንተን ልከስ አልቻልኩምና የፈቃድህን መንገድ ብቻ እንድትመራኝ ዝም አልኩ። ወደ የትም ዝንፍ እንዳልል አደረገኝ። ምንም ልል አልቻልኩም። እንዳልቃወምህ መብትን አጣሁ። ብፍጨረጨር ምንም አላመጣው። ወትሮስ ይህንን አይደለም የፈለግከው? የሰው ልጅ በከረረ አጣብቅኝ ውስጥ ሆኖ ሲያጣጥር፣ ዝንተ ዓለም የሚጸና በሚመስል መከራ ውስጥ ሲያልፍ አብዝተህ ዝም ስትል ዝምታ ክፋት ሆኖ ሳይሆን ለአንተ ክብር ታስቦ ነው። አንተ ሉዓላዊ በራስህ ጊዜ የወደድከውን የማድረግም ያለማድረግም ስልጣን እንዳለ ሁሉ እስኪያውቅ ድረስ በሰው ልጅ የሚደርስ ሐዘንና መከፋት በሙሉ አንተን ታላቅ ለማድረግ ታቅዶ ነው። በእርግጥ የሰው መከራ ያንተን ታላቅነት አይሰራውም። ቀድመህም ታላቅ ነበርክና ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ የሚከለከል ዘንድ ከቶ እንደማይቻል እስካውቅ ነው የሆነው ሁሉ የሆነው። አመፀኛነቴን ታግሰኸዋል። ክፋቴን በመልካምነት ሽረዋል። በደሌን ልክ እንደ ቂመኛ ደጋግመህ አላሰብከው። ተጣብቄው እንዳልኖር ብሩህ ወራትን ሰጠኸኝ። በመልካምነት ተማለልሁ ዛሬ። ቀና የሕይወትን ጎዳናን አስተዋወቀኝ። ባሰመርክልኝ መስመር ላይ አቆምከኝ። ታጸናኛለህ፣ ከቶ አልጠረጥርህም። ዝም ስትለኝ ጊዜ ተማርሬብህ ነበር። ቸል ያልከኝ መስሎኝ ሕግህን ቸል ብዬው ስኖር ነበር። የተረሳው ስለመሰለኝ በአንተ መመካቴን አቁሜ በኃጢአቴ ስመካ ነበር። ሰው እንዴት በአመፃ ይመካል? እኔ ግን ተመክቼ ነበር። ሰው እንዴት ችግሩን ለመርሳት አንተን ይበድላል? እኔ ደጋግሜ በድዬ ነበር። ይህን ሁሉ ታግሰህ ግን ዛሬን ማስዋብህ አስገርሞኛል። ለካ እንዲህ ነህ። ከብዙ ማስገረመ ጥቂቱን አሳየኸኝ ዛሬ። ያ ደግሞ ለእኔ እጅግ ብዙ ሆነብኝ። የተመሰቃቀለውን ሕይወቴን ትክክል አደረግከው። ዛሬን ከትናንትና የለየው አማረብኝ። ለካ የተረሳው አይደለሁም።
ለካ እቅድህ ዛሬም በእኔ ሕይወት እየሰራ ነው። ለካ ትናንትናዬንና ነገዬን ጽፈህ በመዝገብ አኑረዋል። ሃሌሉያ። በዕድሜ የጠየኩ የዘውትር ጥያቄ ቢመለስልኝ፣ የዘመናት እንቆቅልሼ ቢፈታ፣ ለቅሶና ዋይታዬ ቢገታልኝ፣ ያ ሁሉ ምኔ ነው ለኔ? እንደገና በሌላ ጥያቄ ልመለስ ነገር፣ እንደገና ሌላ ውጥንቅጥ ውስጥ ልገኝ ነገር፣ የአንተን ደጅ ለዚህ ብቻ መጥናቴ ትርፉ ድካም ነው። ሁሉን ትቼ አንተን ስፈልግ ግን ነገር ሚዛናዊ ይሆናል። ጥያቄው እያለ የለም። የጎደለኝን ረስቼ ውሎዬ በትዝታ ይሞላል። የኔ ጌታ፣ ዛሬም ነገም በዕድሜ ዘመኔ ሁሉ ትኩረቴን አንተ ላይ አድርጌ ብቻ ልዝለቀው። ዓለም ሞልታ አትሞላም። አንተን የተጠጋ ግን ሁሌም ሙሉ ነው። ከራሱ አልፎ የዓለምን ጎዶሎ ይሞላል። ይህንን ነው የምፈልገው እኔ። አምናለሁ መሻቴን እንደምትሰጠኝ። ያ በመከራዬ ወራት የታዘዝኩትን መታዘዝ ዛሬ በደህናው ጊዜ መፈጸም ማቆሜን ስትታዘብ እንዴት አየኸኝ? አሁንም ለስርዓት የታመንኩኝ ነኝ? የማልወጣው ሸለቆ ውስጥ ተጥዬ የቀንና የሌሊት ትጋቴ አንተን መፈለግ ብቻ ነበር። እንድትረዳኝ ብዬ ካንተ ጋር የተዋዋልኩት ውል ጸሎት መጸለይ፣ ቃልህን ማንበብ፣ መዝሙርን መስማት ነበር። ከእነዚህ ውጭ ሕይወት አይኑረኝ ብዬ ከልብ እንደሆነ ባላውቅም ላንተ ተናግሬ ነበር። በእነዚያ ስጋትና ተብሰልስሎት ዙሪያዬን በወረሩበት የማይነጉ በሚመስሉ ሌሊቶቼ አንተ ነበርክ እውነተኛ ብርሃኔና መድኃኒቴ። ላገኘሁት ሰው ሁሉ በሙሉ ልቤ ስለ አንተ መመስከር የቀን ስራዬ ነበር። የመከራ ስጋት እንዳያገኘኝ፣ የትናንት መጥፎ ትዝታዎች እንዳይረብሹኝ፣ ከነበርኩበት አዘቅት እንድታወጣኝ ሕግህን የሕይወቴ ሥርዓት አደረግኩ። እንዳልበድል ተጠነቀቅኩ። ዛሬ ያንን ሁሉ ካሳለፍከኝ በኋላ ቀስ እያልኩ ከእጆች መዳፍ ስወጣ ራሴን ታዘብኩ። እያየኝ ከዓይኖች ፍለጋ ራኩኝና በራሴ ፈቃድ ውስጥ ተገኘሁ። ትናንትና በማጽናናት የረሰረሰችው ነፍሴ ምስክርነቷን ዘንግታ ዛሬ ማንም አጋዥ እንደማያስፈልጋት ሆነች። አውርታ አትጠግብም ነበርኩ። ፊትህን ፍለጋ እንዳልተንከራተተች አሁንማ ፊት ነሳች። ምን ይሻላታል?